በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ይህ እምነበ ቲዩብ ነው። የአይሁድ አለቆች ጌታችን መድኃኒታችን ኢየሱስ ክርስቶስን ምልክት አሳየን እያሉ ይፈታተኑት በነበረበት ወቅት ጌታችን ስለ ሞቱና ትንሣኤው በምሳሌ ቢያስተምራቸውም እነርሱ ግን አልገባቸውም። የእጆቹን ተአምራት የታመሙትን ሲፈውስ ደግሞ ሕጋችን ተሻረ ይሉ ነበር። በዚህ ሁሉ ድንቅ ሥራ የአይሁድ አለቆች ክርስቶስን ለመክሰስ በሚፈልጉበት ጊዜ ከአይሁድ አለቆች አንዱ የሆነው ኒቆዲሞስ ግን እንደ ባልንጀሮቹ ጌታችን ኢየሱስ ክርስቶስን ሳይቃወም በሌሊት ወደ እርሱ ዘንድ እየሄደ ወንጌልን ይማር ነበር። ጌታችን ኢየሱስም በነፍስ የታመሙትን በቃሉ በሥጋ የታመሙትን በተአምራቱ ሲፈውስ ኒቆዲሞስ ሰምቶና ተመልክቶ በመምህርነቱ ሳይታበይ አለቅነቱን መመኪያ ሳያደርግ በልቦናው የተሳለውን እውነት ማግኘት ፈለገ። ከጌታውና ከመምህሩ ከክርስቶስ ዘንድ በሌሊት ይገሰግስም ነበር። የዮሐንስ ወንጌል ምዕራፍ 3 ቁጥር 1። ምስክርነቱን እንዲህ ሲል መስጠትም ጀመረ። መምህር፣ ልታስተምር ከእግዚአብሔር ዘንድ እንደመጣ እናውቃለን። እግዚአብሔር ከእርሱ ጋር ከሆነ በቀር አንተ የምታደርገውን ተአምራት ሊያደርግ የሚችል የለምና። የዮሐንስ ወንጌል ምዕራፍ 9 ቁጥር 24፣ የሐዋርያት ሥራ ምዕራፍ 10 ቁጥር 38። ይህንንም ባለበት ጊዜ ጎዶሎን የሚሞላ ካለማወቅ ወደ ፍጹም እውቀት የሚያደርስ ከምድራዊ እውቀት ወደ ሰማያዊው ምስጢር የሚያሸጋግር አምላክ ዳግመኛ ያልተወለደ የእግዚአብሔርን መንግሥት ለማየት አይችልም በማለት የአይሁድ መምህር ለሆነው ኒቆዲሞስ አስተማረው። ሆኖም ምስጢሩ አልተገለጠለትም ነበርና ሰው ከሸመገለ በኋላ ዳግመኛ መወለድ እንደምን ይችላል? ዳግመኛ ይወለድ ዘንድ ወደ እናቱ ማኅፀን ተመልሶ መግባት ይቻላልን? በማለት ለጌታ ጥያቄ አቅርቧል። የዮሐንስ ወንጌል ምዕራፍ 3 ቁጥር 6፣ አንደኛ ጴጥሮስ ምዕራፍ 1 ቁጥር 23። እውነት እውነት እልሃለሁ ዳግመኛ ከውሃና ከመንፈስ ቅዱስ ያልተወለደ ወደ እግዚአብሔር መንግሥት ሊገባ አይችልም። ከሥጋ የተወለደ ሥጋ ነው፣ ከመንፈስ የተወለደ መንፈስ ነውና። ኤፌሶን ምዕራፍ 5 ቁጥር 26 ብሎ ጌታችን ኢየሱስ ለኒቆዲሞስ ቢያስረዳውም ምስጢሩ ሊገለጥለት ግን አልቻለም ነበር። እንደምን ይቻላል በማለትም ጌታን ጠይቋል። አበ ብዙኃን አብርሃም ከአምላኩ ሞገስን አግኝቶ የሰዶምና ገሞራ ጥፋት እንዳይደርስ ለመማለድ ከእግዚአብሔር ጋር ሲነጋገር እንደነበር ኒቆዲሞስም አላዋቂነቱን አምኖ ያልገባውን ምስጢር ከአምላኩ በጠየቀ ጊዜ ኢየሱስ ክርስቶስ አንተ የእስራኤል መምህራቸው ሆነ ሳለ ይህን ነገር አታውቅምን? በምድር ያለውን ስንነግራችሁ ካላመናችሁ በሰማይ ያለውን ብንነግራችሁ እንደምን ታምናላችሁ? ከሰማይ ከወረደው ከሰው ልጅ በቀር ወደ ሰማይ የወጣ የለም፣ ሁሉ ለዘላለም ሕያው ሆኖ እንዲኖር እንጂ እንዲጠፋ አይደለም እያለ ሰው በመብል ምክንያት የአምላኩን ትእዛዝ አፍርሶ ከእግዚአብሔር ቢለይም የሰው ልጅ ያጣውን ልጅነት ለመመለስ ስመ ክርስትናን ሀብተ ወልድን ለመስጠት ጌታችን መምጣቱን አስረዳው። የዮሐንስ ወንጌል ምዕራፍ 3 ቁጥር 14። ይህንን የክርስቶስን የማዳን ስራና በስጋ መገለጥም ሐወጽከኒ ሌሊተ ወፈተንኮ ለልብየ አመከርከኒ ወኢተረክበ አመፃ በላዕሌየ ከመ ኢይንብብ አፉየ ግብረ እጓለ እመሕያው። ልቤን ፈተንከው፣ በሌሊትም ጎበኘኸኝ፣ ፈተንከኝም፣ ምንም አላገኘህብኝም። የሰውን ስራ አፌ እንዳይናገር ፈቃዴ ነው። መዝሙረ ዳዊት መዝሙር 16 ቁጥር 3 በማለት ቅዱስ ዳዊት ከኒቆዲሞስ ሕይወት ጋር በማዛመድ አመስጥሮታል። በሌሊት ከአምላኩ ተምሮ ምስጢር የተገለጸለት ኒቆዲሞስ ቀድሞ በአደባባይ ሄዶ መማርን ቢፈራም ምስጢሩ ሲገለጽለት ግን አይሁድ ጌታችንን በሰቀሉት ዕለት ፍርሃት ርቆለታል። ከአርማትያሱ ዮሴፍ ጋር ቅዱስ ሥጋውን ገንዞ ለመቅበርም በቅቷል። ወአልቦ ፍርሃት ውስተ ተፋቅሮትነ፣ ፍጹም ፍቅርን ፍርሃትን አውጥቶ ይጥላል ተብሎ እንደተጻፈ የማቴዎስ ወንጌል ምዕራፍ 27 ቁጥር 58፣ አንደኛ ዮሐንስ ምዕራፍ 4 ቁጥር 18። በዚህ ዕለት የሚቀደሰውም ቅዳሴ የእመቤታችን የማርያም ቅዳሴ ነው። በዘመነ ስጋዌ የጌታችን መድኃኒታችን ኢየሱስ ክርስቶስን ወደ ምድር መምጣትና መሲህ መባል ያልተቀበሉት በርካታ እስራኤላውያን እርሱን እስከ መስቀል እንደደረሱ ወንጌል አስተምሮናል። ሆኖም በፍጹም እምነት እስከ መጨረሻው ከተከተሉት ፈሪሳውያን አንዱ ኒቆዲሞስ ለታላቅ ክብር የበቃ ሰው ሆኗል። ቅድስት ቤተ ክርስቲያን ይህን ታላቅ ሰው ለመዘከር የዐቢይን ጾም ሰባተኛ እሁድ በስሙ ሰይማ ኒቆዲሞስ ብላ ታከብረዋለች። ተከታዮቿ ምዕመናንም የእርሱን አሰረ ፍኖት እንዲከተሉ ትመክራለች፣ ታስተምራለች። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር ለዓለመ ዓለም አሜን። ይህ እምነ ባሕትዩብ ነው። Subscribe፣ like፣ share፣ comment ማድረግን አትርሱ።